መርማሪው ማሁል የተሰኘውን እንቆቅልሽ ክፍል 3 ይዘን መጥተናል። የባለፈውን ጥያቄ መልስ ሮም ብላችሁ የመለሳችሁ ሰዎች ትክክል ናችሁ። ዛሬም ወደ እንቆቅልሹ ከመሄዳችን በፊት አንድ ጥያቄ ልጠይቃችሁ። ለመጀመሪያ ጊዜ ጨረቃ ላይ የተራመደው ሰው ማን ይባላል? መልሳችሁንም በ comment ጻፉልን። ዛሬ የአሸባሪዎቹ መርከብ ሙምባይ ውስጥ በሚገኘው ባህር ዳርቻ አጠገብ ያልፋል። ማሁል በገዳዩ ጃኬት ውስጥ ቦምብ አስቀምጧል። አሊያ ደግሞ የቦምቡን መቆጣጠሪያ ወይም remote ይዛለች።
አሊያ፣ ይህ ሰው ጩኸት የሚያሰማ ከሆነ ወይም ለመሸሽ የሚሞክር ከሆነ ቦምቡን አፈንጂው፣ ፈቅጄልሻለሁ።
ሰማ ሰውዬ፣ አሁን የአንተ ህይወት በእኔ እጅ ነው ያለው። ለመሮጥ የምትሞክር ከሆነ እጨርስሃለሁ።
በድንገት የማሁል ትኩረት ባህር ዳርቻው ላይ ያሉት ሶስት መርከቦች ላይ አረፈ። እስቲ አሁን እናንተ ልጠይቃችሁ፣ አርቭ የተባለው ሰው በየትኛው መርከብ ላይ ሊሆን ይችላል ብላችሁ ታስባላችሁ? የመጀመሪያው መርከብ የህንድ ባንዲራ ያለበት ሲሆን ይህም ደግሞ የባህር ኃይል መርከብ እንደሆነ ያሳያል። ሶስተኛው መርከብ ደግሞ በብዙ ህጻናት ተሞልቷል። ይህም ማለት ደግሞ የልጆች የሽርሽር ጉዞን ያመላክታል። ነገር ግን ሁለተኛው መርከብ በአሳ የተሞላ ነው። ቢሆንም ግን ምናልባት አርቭ የተባለው አሸባሪ ለህገወጥ ስራ ተጠቅሞበት ሊሆን ይችላል። ማሁልም ለገዳዩ ማጉያ ከሰጠው በኋላ
በል አሁን በፍጥነት ከእነዚህ ሰዎች መካከል አርቭ የተባለው ሰው የቱ እንደሆነ እንድታሳየኝ እፈልጋለሁ።
ገዳዩ በማጉያው ከተመለከተ በኋላ መርከቡ ላይ በቀኝ በኩል ያለው ሰው አርቭ እንደሆነ ነገረው።
ዛሬ ይህንን ሰውማ መያዝ አለብኝ።
ማሁልና አሊያ ሽጉጣቸውን አንስተው ራሳቸውን አዘጋጁ። አርቭና ባልደረቦቹ በአሳ የተሞሉትን ሳጥኖች ማውረድ ጀመሩ። ማሁል በየት በኩል ጥቃት ሊሰነዘርባቸው እንደሚችል ገምቷል። ምክንያቱም በፊት ለፊት ከሄደ እዛ ጋ ያሉት ሰዎች ሁሉም ይተኩሱበታል። እስቲ እናንተስ ማሁል ምንም አይነት ጥቃት ሳይደርስበት ሰውየውን የሚይዝበትን idea ፍጠሩና በ comment share አድርጉ። ማሁል የአርቭ ሰዎች እንዳያዩት የውሃውን መንገድ መምረጥ አለበት።
አሊያ፣ እኔ በውሃ ውስጥ አድርጌ ወደ መርከቡ መሄድ አለብኝ። ችግር ከተፈጠረ ግን ሽጉጡን ተኩሺው፣ እሺ?
ይህንን ካላት በኋላ ማሁል ወደ ውሃው ገባ። ማሁል ወደ ውሃው ገና ከመግባቱ ሰውየው ወዲያው አሊያን ገፈተራትና መሮጥ ጀመረ። አሊያም remote ኡን ተጫነችው። ነገር ግን ምንም የፈነዳ ቦምብ የለም። አሊያ ገዳዩ ላይ ለመድረስ ብትሮጥም ግን አልቻለችም። የአርቭ ሰዎችም ወዲያው አዩአት። ቢሆንም አሊያ ገዳዩን ለመምታት remote ኡን ወረወረችው። በሚገርም ሁኔታ remote ኡ ገዳዩን ጭንቅላቱን መታው። ነገር ግን ባልተጠበቀ ሁኔታ የአርቭ ሰዎች አሊያ ላይ መተኮስ ጀመሩ። እሷም የካራቴ ችሎታዋን ተጠቅማ ጥይቶቹን በመሸወድ በአጠገቧ ካለው ኮንቴነር ጀርባ ተደበቀች።
ማሁል ቶሎ የማይደርስልኝ ከሆነ ዛሬ የህይወቴ መጨረሻ ነው።
የአርቭ ሰዎችም በፍርሃት ወደ አሊያ በመጠጋት መተኮሳቸውን ይቀጥላሉ። አሊያም ተስፋ በመቁረጥ ለማሁል ለመደወል ሞከረች። ነገር ግን ስልኩ አይሰራም።
ማሁል፣ ለእነዚህ ሰዎች ትተኸኝ ሄድክ። ደግሞ እኮ የሚያናድደው ነገር ስልክህን መዝጋትህ ነው። ኤጭ።
የእንቆቅልሽ አፍቃሪያን፣ ማሁል ለምን ይመስላችኋል በዚህ ወሳኝ ሰዓት ስልኩን ያጠፋው? እስቲ አስቡ። ማሁል ስልኩን ያጠፋበት ጉልህ የሆነ ምክንያት አለ። ማሁል በድብቅ ወደ አርቭ እየዋኘ ስለሆነ በድንገት ስልኩ ቢደወል ግን ሊያጋልጠው ይችላል። አሊያ ራሷን ለማዳን ምንም አማራጭ ስላልነበራት ውሳኔ ወሰነች።
አምላኬ ሆይ፣ አሁን ራሴን ለማዳን ወስኛለሁ።
አሊያም በካራቴ style በመዝለል አንድ፣ ሁለት፣ ሶስት፣ አራት፣ አሊያ ሁሉንም ሰዎች ታሸንፋለች። ነገር ግን ባልተጠበቀ ሁኔታ ከኋላዋ የተደበቀ አንድ ሰው ስለነበረ አሊያ ላይ ለመተኮስ ተዘጋጀ። ማሁል ከመርከቧ አናት ላይ በመሆን መታው።
Iron meets plastic, Mehul sir is fantastic.
እንዲሁም ከላይ ያሉት ሰዎች ላይ ተኩስ በመክፈት አሸንፏቸው ነበር።
አርቭ ወዴት ሄዶ ይሆን?
አርቭ ከቦታው ላይ ስለሸሸ አላገኘውም ነበር። ነገር ግን ማሁል የሞተር ጀልባ ድምፅ ሲሰማ ዞር ብሎ ሲመለከት አርቭ እያመለጠ ነበር። ማሁልም ተኩሶ ጀልባው ላይ ጉዳት አደረሰበት። ከዛም ወዲያው ወደ አርቭ መሮጥ ጀመረ። ነገር ግን አንድ የአርቭ ሰው በሌላ ጀልባ በመምጣት ይዞት ሄደ። ማሁል ለመተኮስ ቢሞክርም ጥይት አለቀበት።
ዛሬ ይሄ ሰውዬ ሊያመልጠኝ አይገባም።
ማሁልም ወዲያው መሮጥ ጀመረ። ከዚያም ሶስት የሞተር ጀልባዎችን አገኘ። እሺ genius ኦች፣ ከነዚህ ሶስቱ ማሁል የቱን መምረጥ አለበት ብላችሁ ታስባላችሁ? የመጀመሪያው ጀልባ በሰንሰለት የታሰረ ሲሆን ይህንንም ለመፍታት ማሁል ብዙ ጊዜ ይወስድበታል።
እንዲሁም ሁለተኛው ጀልባ የተሰባበረና የተበላሸ ነው። ስለሆነም ማሁል ሶስተኛውን መውሰድ አለበት ማለት ነው። ማሁልም ጀልባውን በፍጥነት አስነስቶ ወደ ሰዎቹ መሄድ ጀመረ። ማሁልም ጀልባውን አስነስቶ በፍጥነት ወደ ሰዎቹ መሄድ ጀመረ። ነገር ግን ከፊቱ ትልቅ ሻርክ መጣ።
ሻርኩ ጀልቤን ከጎዳብኝ በቃ እኔንም ይበላኛል።
ከዛም ጀልባውን ወደ ጎን ሙሉ ለሙሉ አዞረውና በፍጥነት መንዳት ጀመረ። የማሁል ጀልባም ወዲያውኑ የነ አርቭ ጀልባ ላይ ደረሰበት።
አርቭ አቁም፣ አለበለዚያ ተኩሳለሁ።
ነገር ግን አርቭ የማሁልን ማስጠንቀቂያ ችላ በማለት መተኮስ ጀመረ። ማሁልም ለመሸወድ ቢሞክር ነገር ግን በድንገት ተመታና ወዲያው ጀልባዋ ሰመጠች። አርቭም ወደ ኋላ በመዞር
ስማኝ ማሁል፣ ሙምባይን አድናት።
ይህንንም ብሎት ትቶት ሄደ። ማሁልም እየዋኘ ለመውጣት ሞከረ፣ ግን የሚደርስበት መሬት ሩቅ ነበረ። ማሁልም መዋኘቱን በቀጠለ ጊዜ በጣም ስለደከመው መፍጠን አልቻለም። አሁን ማሁል የመዳን አማራጭ ስላሌለው ተስፋ ቆርጧል። ነገር ግን አንድ ጀልባ ወደሱ እየቀረበች እንደሆነ ተመለከተ። በጣም ጨለማ ስለነበረ ለማየት አስቸጋሪ ነው። ማን እንደሆነ ማወቅ አልቻለም። ኦ ደስ ይላል፣ አሊያ ናት። ማሁልንም ወደ ጀልባው ካጎተተችው በኋላ ሁለቱም ወደ ባህር ዳርቻው ተመለሱ።
አሁን አርቭ አምልጦኛል። አሊያ፣ እኔ ከእነዚህ ሰዎች ጋር ወደ ሆስፒታል ሄዳለሁ። አንቺ ደግሞ ሳይንቲስት ጆርን ጋር በመሄድ አንዳንድ ልዩ የሆኑ መሳሪያዎችን አምጪ። አሁን ፍልሚያውን እንጀምራለን።
ከዛም አምቡላንስ ጠርቶ የተጎዱትን ሁሉንም ወደ ሆስፒታል ወሰዳቸው። እሷም ወዲያው ወደ ሳይንቲስቱ ቤት አመራች። ነገር ግን ወደ እሱ ቤት ለመድረስ እነዚህን መንገዶች ማለፍ ነበረባት። እስቲ በየትኛው መንገድ መሄድ እንዳለባት እናንተ ንገሯት። A ላይ ያለው መንገድ ወደ ሳይንቲስቱ ያደርሳታል። ከደረሰችም በኋላ ወደ ውስጥ ስትገባ ማንም አልነበረም።
እዚህ ቤት ያለ ሰው አለ? ሳይንቲስት ጆን እባክህ የት ነው ያለው?
በድንገት ትልቅና ማራኪ በሆነ መሳሪያ ላይ አይኖቿ አረፉ። እሷም አንስታ ማየት ጀመረች። መሳሪያው ብዙ የሚነኩ button ኦች ያሉት ሲሆን አሊያ ግን አረንጓዴውን button ተጫነችው። ከዛስ ገምቱ፣ ሽጉጡ በሰማይ ላይ እየሮጠ መብረር ይጀምራል። ወይኔ ጉዴ! አሁን ከዚህ ላይ ወደኩኝ ማለት እኮ ዱቄት ነው የምሆነው። አሊያም ሽጉጡን ወደ ታች በመጎተት ለመጣል ሞከረች፣ ነገር ግን አልቻለችም። ሳይንቲስት ጆንም ከመሬት በታች ካለው ላብራቶሪ ሲወጣ ሽጉጡ እንደጠፋበት አየ። ኮምፒውተሩንም ተጠቅሞ የት እንዳለ አየው።
ይችን ልጅ ዛሬ ማንም ሊያድናት አይችልም።
ሳይንቲስቱም ሽጉጡን ተቆጣጥሮ ወደ መሬት አመጣት።
እባክህ ሳይንቲስት ይህን ሽጉጥ ስጠኝ እባክህ።
አሊያ፣ ይሄ እኮ የህፃናት መጫወቻ አይደለም፣ አይቻልም።
አሊያም በጣም በመናደድ የካራቴ እንቅስቃሴውን እያሳየች ሄደች።
ኦ ዛሬ አሊያ ማሰብ ያቆመች ይመስለኛል። ከዚህ ብትሄድ ይሻላታል።
ሳይንቲስቱም ሽጉጡን ይዞ ከመሬት ስር ወዳለው ላብራቶሪ ገባ። ነገር ግን በድንገት አሊያ በመስኮት በኩል ወደ ውጪ ወደ ሰማዩ ስትመለከት አራት የሚሆኑ ሄሊኮፕተሮች እነሱ ያሉበትን ፎቅ ከቦ ቆሟል። ከዛ አንዱ ሄሊኮፕተር ሚሳኤሉን ተኮሰው። ከዛ አሊያም እሱን ለመሸሽ ስትሮጥ ያ ሽጉጥ የተቀመጠበት እግር አደናቀፋት። ከዛም ሳይንቲስት ጆን ድምፅ ሲሰማ ከክፍሉ ወጣ።
አሊያ ምን እያደረግሽ ነው? እግሩን አበላሸሽው እኮ።
አለቃ ችግር ተፈጥሯል፣ እባክህ ወደ ውጭ ተመልከት።
ሳይንቲስቱም ወደ ውጭ ሲመለከት በድንገት እግሩን ጥይት መታው። ከዛ አሊያም ሳይንቲስቱን በመጎተት ወደ ጥግ አመጣችው።
አሊያ፣ ችግር ውስጥ ገብተናል። ጃይካል የተባለው አደገኛ ሰው መጥቷል።
የእንቆቅልሽ አፍቃሪያን፣ ጃይካል እንደመጣ ሳይንቲስቱ እንዴት ያወቀ ይመስላችኋል? ቀረብ ብላችሁ ስትመለከቱት የጃይካል ፎቶ ሄሊኮፕተሩ ላይ አለ።
ግን እኮ ማሁል ጃይካልን ገሎት ነበር።
ሳይንቲስቱና አሊያ ግራ ተጋብተዋል። ምክንያቱም ጃይካል ሞቶ ነበረ። አሊያም ወዲያው ለማሁል ደውላ ጃይካል የተባለው አሸባሪ ተመልሶ እንደመጣ ነገረችው።
መሆን የለበትም፣ አይሆንም።
የጃይካል ሰራዊቶችም ወዲያው ፎቁ ላይ ጥቃት አደረሱ። አሊያም በፍጥነት ስልኳን ትታ ሳይንቲስቱን ይዘው ወደ ላብራቶሪው ገባች። ማሁልም ለአሊያና ለሳይንቲስቱ እንዳይጎዱ መጨነቅ ጀመረ። የጃይካል ሰራዊቶችም ከሄሊኮፕተሩ ላይ በገመድ ወደ ታች መውረድ ጀመሩ።
ሳይንቲስቱም ያንን የተለየ መሳሪያ ለአሊያ ሰጣት። ከዛም በኋላ ከዚህ ቦታ ቶሎ እንድታመልጥ አዘዛት። እሷ ግን ሳይንቲስቱን ትታ መሄድ አልፈለገችም።
አለቃ፣ እኔ አንተን ብቻህን ትቼ መሄድ አልፈልግም። እዚሁ ብቻዬን እጋፈጣለሁ።
አቁሚ አሊያ፣ ብቻሽን የጃይካልን ሰራዊቶች መጋፈጥ አትችይም። ቶሎ ሂጂ እና ከማሁል ጋር በመሆን የሙምባይን ከተማ ማዳን አለብሽ።
አሊያም እያዘነች ለመሄድ ወሰነች። ከዛም መሳሪያውን ስትጫነው በፍጥነት እየበረረ ይዟት ሄደ። አሊያም እየበረረች ስትሄድ ከጃይካል ሰዎች አንዱ የሆነው ሰው አያት። ከዛም እንዲያባረሯት ለሌሎቹ ነገራቸው። አሊያም ቅድም ከፍታ በተወችው መስኮት በኩል አንድ ሄሊኮፕተር ወደ ሳይንቲስቱ መጣ። ሳይንቲስቱም እግሩ ስለተጎዳ ምንም መዝለል አልቻለም ነበረ። ሳይንቲስት ጆን ቻው።
ስማኝ፣ ማነህ አንተ?
እኔን አታስታውሰኝም፣ አትድከም። አሊያም በመሳሪያው በመብረር ወደ ዶክተር ሳንጃና እየሄደች ሳለ በድንገት የሄሊኮፕተር ድምፅ ሰማች። የጃይካል ሰራዊቶችም አሊያ ላይ ተኩስ ከፈቱባት። አሊያም መሳሪያውን ተቆጣጥራ አንድ ረጅም ፎቅ ላይ አረፈች። ከዛ አሊያም በርሜሎች ስር መደበቅ ጀመረች። ነገር ግን ሰውየው አሊያ የተደበቀችበትን ሁሉንም በርሜሎች አፈነዳቸው። አሊያም በስተመጨረሻ አንድ በርሜል ስር በመደበቅ ተስፋ ቆረጠች። ሰውየውም የቀረውን አንድ በርሜል ለማፈንዳት ሊተኩስ ሲል የሆነ ሰው ተኩሶ አስጣለው። ከዛ ሲመለከት መርማሪው ማሁል ከሌላ ፎቅ ላይ ሆኖ ነበር የተኮሰው። ማሁል በጣም ደስ ይላል። ለመሞት ራስህ መጣህ አይደለ?
ማነህ ደግሞ አንተ?
እኔን እንኳን የምታስታውሰኝ አይመስለኝም። ሱሪያ እባላለሁ።
አይሆንም። እኔ ራሴ እኮ ገድዬህ ነበረ። እንዴት መጣህ?
ነገር ግን ሱሪያ ምንም ሳይናገር ማሁል ወዲያው ተኩሶ አንዱን ሄሊኮፕተር አፈነዳው። ወደ ኋላ ተመለሱና ተኩሱበት፣ ቶሎ በሉ። ከዛም የጃይካል ሰራዊቶች መተኮስ ጀመሩ። ነገር ግን ማሁል ቶሎ ብሎ በመዝለል አየር ላይ ተኩሶ አንዱን ሄሊኮፕተር አፈነዳው። አሊያም ይህንን ስትመለከት ትልቅ ድንጋይ አንስታ ወደ ሄሊኮፕተሩ ወረወረችው። ሄሊኮፕተሩ ሚዛኑን መጠበቅ ስላልቻለ ወደ መሬት ተከሰከሰ። ከዛም ሱሪያ የተባለው ሰው ያለበት ብቻ ሄሊኮፕተር ቀረ። ማሁል፣ አሁን እሄዳለሁ፣ ነገር ግን ተመልሼ እመጣልሃለሁ። ሁላችሁንም እጨርሳችኋለሁ። የእንቆቅልሽ አፍቃሪያን ቀጣይ ምን ይፈጠር ይሆን? ሱሪያ የተባለ ሰው እውነትም ማሁልን ለመበቀል ይመጣ ይሆን? እንዲሁም ሳይንቲስቱ ምን መጥፎ ነገር ያጋጥመዋል? በቀጣይ ክፍል ይዘን ስለምንመጣ subscribe በማድረግ ቀጣይ ሳምንት ጠብቁን።